አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ይህ በሲራ ቲዩብ ነው። አቡ ደርዳ ረዲየላሁ ዐንሁ የህይወት ታሪክ። አቡ ደርዳ የዚህችን ዓለም የዱንያን ብርቅርቅ ንቆ የተወሰው ነበር። አብደራህማን ብን አውፍ። አቡ ደርዳ ማለዳ ተነስቶ ቤት ውስጥ በጥንቃቄና በወጉ የተቀመጠውን ጣዖቱን ተሳለመ። በቀኝ እንዲያውለውም ተማጸነ። ጣዖቱም በትልቅነቱ ይታወቅ ነበር። ከነበረው መደብሩ ያመጣውን ሽቶ አርከፈከፈበት። ከየመንም አስልኮ ያስመጣውን አዲስና ቆንጆ የሐር ቀሚስ አለበሰው። ፀሐይም ከአድማሷ ወጥታ ከፍ ባለች ጊዜ ወደ ሱቁ ሄደ። በዕለቱ የየስሪብ የመዲና መንገዶችና አውራ ጎዳናዎች ከበድር ዘመቻ በተመለሱ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ተሞልተዋል። ከእነርሱም ጋር አያሌ የጦር ምርኮኞችም ነበሩ። አቡ ደርዳ ወደ ሙስሊሙ ሰራዊት አተኩሮ ተመለከተና ወደ አንድ የኸዝረጅ ጎሳ ወጣት በመጠጋት ስለ አብደላህ ብኑ ረዋሃ ጠየቀው። አቡ ደርዳ በዘመቻው ውስጥ አደገኛና ፈታኝ ሁኔታ ውስጥ ነበር። ሆኖም በሰላምና በድል ተመልሷል የሚል ምላሽ አገኘ። አቡ ደርዳ ለቅርብ ጓደኛው ለአብደላህ ብኑ ረዋሃ ረዲየላሁ አንሁ በጣም ተጨንቆና አስቦለት ነበር። በእነዚህ የጃሂልያ ወራትና ኢስላም የስሪብን ወይም መዲናን ከማጥለቅለቁ በፊት የየስሪብ ነዋሪዎች ሁሉ የሁለቱን የቅርብ ግንኙነትና ወንድማማችነት ያውቁ ነበር። በከተማዋም ኢስላም በመጣ ጊዜ ኢብኑ ረዋሃ ሲሰልም፣ አቡ ደርዳ ግን እምቢተኝነቱን ገለጸ። ሆኖም ግን ይህ ክስተት የሁለቱን ጓደኝነት አላለዘበውም። አብደላህ አቡ ደርዳን ሳይሰለች በመጎብኘት የኢስላምን ጸጋዎችና ጥቅሞችና ስነ ምግባሮች እንዲያጤንና እንዲመረምር ይጋብዘው ነበር። ግን አቡ ደርዳ በአሮጌ እምነቱ ጸና። አብደላህ ለአቡ ደርዳ ያዝንና ይጨነቅለትም ነበር። አቡ ደርዳ ማለዳ ሱቁ ደርሷል። ከፍ ባለ ወንበርም እግሩን አነባብሮ ተቀምጧል። ለረዳቱም መመሪያ በመስጠት ገበያውን እያጧጧፈ ነበር። በዚህ ወቅት መኖሪያ ቤቱ ውስጥ ይሰራ የነበረውን ትዕይንት ግን አላወቅም። አብደላህ ብኑ ረዋሃ ረዲየላሁ አንሁ ወደ አቡ ደርዳ ቤት ሲሄድ የፊት ለፊቱ ዋናው በር ተከፍቶ ኡሙ ደርዳን ባለቤቱን ቤቱ አጠገብ ያገኛታል። ሰላምታ ተቀያየሩ። አቡ ደርዳ የት ነው ብሎ ጠየቃት። ወደ ሱቁ ሂዷል፣ መምጫው ደርሷል አለችው። አብደላህም ወደ ቤት እንድገባ ትፈቅጂልኛለሽ ብሎ ጠየቃት። ቤትህ ነው አለችውና ወደ ስራዋ ተፍ ተፍ ማለቷን ቀጠለች። አብደላህ ብኑ ረዋሃም አቡ ደርዳ ጣዖቱን ወደሚያስቀምጥበት ክፍል ውስጥ በመግባት በያዘው መዶሻ ያፈራርሰው ጀመር። በዚህም ጊዜ እንዲህ ይል ነበር፣ ከአላህ ውጭ ያለን ነገር መገዛት ከንቱነት አይደለምን? ሲል ይደመጥ ነበር። ጣዖቱን አፈራርሶ ከጨረሰ በኋላ ከአቡ ደርዳ ቤት ወጥቶ ሄደ። የአቡ ደርዳ ሚስት ወደ ቤት ውስጥ ስትገባ ባየችው ነገር በጣም ደነገጠች። ጉንጮቿንም በእጇ በመያዝ በትካዜና በጭንቀት እንዲህ አለች፣ ኢብኑ ረዋሃ መከራ ላይ ጣልከኝ። አቡ ደርዳም ወደ ቤቱ በተመለሰ ጊዜ ሚስቱ ጣዖቱን የሚያስቀምጥበት ክፍል በር ላይ ቁጭ ብላ እየጮኸችና አምርራ እያለቀሰች አገኛት። ምን ሆነሽ ነው በማለት ጠየቃት። ወንድምህ አብደላህ ኢብኑ ረዋሃ አንተ በሌለህበት መጥቶ እንደምታየው ጣዖቶችህን ሰባብሮት ሄደ አለችው። አቡ ደርዳ የተሰባበረውን ጣዖታቶች ሲመለከት ደነገጠ። በንዴትና በቁጣም ገነፈለ። ለመበቀልም ወሰነ። ቢሆንም ብዙም ሳይቆይ ቁጣውን ዋጥ በማድረግ ጓደኛውን የመበቀሉን ሐሳብ ከአእምሮ ሰረዘ። እንዲያውም በተከሰተው አጋጣሚ ሌላ ሐሳብ በአእምሮ ላይ አጫረ። ይህ ጣዖት ለራሱ እንኳን የማይሆን ነው። ራሱን ከጉዳት የማይጠብቅና የማይከለክል ሆኖ ሳለ እንዴት እኔን ሊጠብቀኝና ጌታ ሊሆነኝ ይችላል? በማለት ወደ ቀጥተኛው መንገድ ኢስላም ተዘነበለ። ከዚያም በቀጥታ አብደላህ ብኑ ረዋሃ ረዲየላሁ አንሁ ጋር በመሆን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደ። ኢስላምንም መቀበሉን አሳወቀ። ከየስሪብ ነዋሪዎች መካከል ኢስላምን እጅግ ዘግይቶ የተቀበለው አቡ ደርዳ መሆኑ ይታወቃል። ግና ከሰለመበት ጊዜ ጀምሮ ወደ ኢስላም ተጠቃሎ በመግባት የበኩሉን ድርሻ መወጣት ጀመረ። በአላህና በነቢዩ ሰለላሁ ዐለይሂ ወሰለም ማመኑም ለሁለመናው ሕይወትና ጥንካሬ ሰጠው። በሙሽሪክነት ላጠፋቸው ጊዜያቶችና ጥሩን በመስራት ሊያሳልፋቸው በሚገባቸውንም ወቅቶች እንዲሁ በማባከኑ ተጸጸተ።
በመሆኑም ጊዜውን የሚያሳልፈው በንስሐ በተውበት ነበር። ቀኑን ሌሊቱንም የሚያሳልፈው በኢባዳ ሆነ። እውቀትንም ኢልምንም ለመፈለግ የሚያደርገው ጥረት እረፍት የለሽ ሆነ። ብዙውንም ጊዜ የሚያውለው የአላህ ቃል ቁርአንን በመሸምደድ ነበር። የሚያስተላልፈውን አስተምህሮ መመሪያና መልእክትም በመመርመርና በመገንዘብ ነበር። አቡ ደርዳ ረዲየላሁ አንሁ ንግድና ስራ የመንፈሳዊ እርካታውን ጥፍጥና ሲያሳጡበት እና እውቀትን ወይም ዒልምን ለመፈለግ ያለውን ጉጉትና ጊዜ እንደተሻሙበት ሲገነዘብ በዱንያ ላይ ያለውን ዝንባሌና ጉጉት ሳያመነታ ሳይቆጭ መቀነስ ጀመረ። የአቡ ደርዳ ሕይወት በቁጥጥሩ ስር በሆነችው አላህ እምላለሁ፣ እኔ የምፈልገው ሱቄ በመስጂድ በር ላይ በሆነልኝና ሶላትን በጀማዓ በወቅቱ መስገድን ሲሆን በንግድም የምፈልገው መካከለኛ የሆነን ትርፍ እያተረፍኩ መኖርን ነበር ሲልም ሶሃባ አቡ ደርዳ ተደምጧል። አላህ ንግድን ከልክሏል ወይም ብዙ አታተርፉ ብሏል ማለት አይደለም። ነገር ግን ከነዚያ ንግድና ትርፍ አላህን ከማስታወስ ከማሰብ ካዘናጋቸው ሰዎች መካከል እንዳልሆን በመፍራት ነው ይል ነበር። አቡ ደርዳ የቀነሰው በንግዱ ላይ ያለውን ከፍተኛ ትኩረት ብቻ አልነበረም፣ የተቀናጣ የአኗኗር ዘዴውንም ጭምር እንጂ። በምግብ በኩል የምትበቃውንና ለመኖር ያህል የምታስፈልገውን ሲመገብ፣ በአለባበስም ሰውነቱን የሚሸፍንለት ያህል ተራ ልብሶችን መጎናጸፍ ጀመረ። በአንድ ወቅት ጥቂት ሙስሊሞች ከአቡ ደርዳ ጋር ሌሊቱን ለማሳለፍ ወደ ቤቱ ሄዱ። ሌሊቱም በጣም ቅዝቃዜ ነበረው። ሞቅ ያለ ምግብም አቀረበላቸው። ከዚያም እሱ ወደ መኝታ ክፍሉ በመግባት ተኛ። ነገር ግን ለሰዎቹ ምንም አይነት ብርድ ልብስ አልሰጣቸውም ነበር። ሰዎቹም በእንደዚህ አይነቱ ብርዳማ ሌሊት ያለ ብርድ ልብስ እንዴት እንደሚተኙ ተጨነቁ። ከዚያም ከመካከላቸው አንዱ እኔ ሄጄ እነግረዋለሁ አለ። ሌላውም ደግሞ አታስቸግረው አለ። ሆኖም ግን አንዱ ወደ አቡ ደርዳ ክፍል ሄዶ በሩ ላይ ቆመ። አቡ ደርዳ ተኝቷል። ሚስቱም አጠገቡ ተቀምጣለች። ሁለቱም የለበሱት ልብስ ቀላል ከመሆኑ ባሻገር ከብርድ ምንም አይከላከልም። ብርድ ልብስም የላቸውም ነበር። አቡ ደርዳም ለእንግዶቹ ቢኖረን ኖሮ እንሰጣችሁ ነበር፣ ነገር ግን ምንም የሚለበስ ነገር የለም አላት። ያ ታላቅ ሱቅ የነበረው ሰው አዎ ንብረቱን ለኢስላም ግልጋሎት ሰውቷልና በዚያ አጋጣሚ ምንም አልነበረውም። በዑመር ብኑ አልኸጣብ ረዲየላሁ አንሁ ዘመን ዑመር አቡ ደርዳን የሶሪያ አስተዳዳሪ እንዲሆን መረጡት። አሻፈረኝ አለ። ዑመር ግን ሐሳቡን ውድቅ በማድረግ ስልጣኑን እንዲረከብ ጠየቁት። ከዚያም አቡ ደርዳ ረዲየላሁ አንሁ ለዑመር እንዲህ አላቸው፣ እንግዲያውስ እኔ የአላህን መጽሐፍ ቁርአንን እና የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለህዝቡ ላስተምርና ከእነርሱም ጋር ስግደትን ልተገብር ዘንድ ብቃት እንዳለኝ ካመንክብኝ እሄዳለሁ አለ። ዑመር ብኑ አልኸጣብ ረዲየላሁ አንሁ በሐሳቡ ተስማሙ። አቡ ደርዳም ወደ ደማስቆ ለመሄድ ተዘጋጀ። ደማስቆም ከደረሰ በኋላ ህዝቡ በአብዛኛው በተንደላቀቀና በቅንጦት ኑሮ የተዘፈቀ ሆኖ አገኘው። ይህም ሁኔታ አቡ ደርዳን አስፈራው። ህዝቡንም ወደ መስጂድ በመጥራት የሚከተለውን ንግግር አደረገ። የደማስቆ ህዝቦች ሆይ፣ እናንተ የዲን ወንድሞቼ ናችሁ። በአንድነት የምትኖሩ ጎረቤቶችና ጠላቶቻችሁን ለማጥቃትም የምትተባበሩ ናችሁ። ከእናንተ የምፈልገው ነገር የለኝም። ታዲያ ከእኔ ጋር ፍቅርና ጓደኝነት ለመመስረት እንዳትችሉና ለምሰጣችሁ ምክር ምላሽ እንዳትሰጡኝ ያደረጋችሁ ነገር ምንድን ነው? መሃይማኖቻችሁ ሳይማሩ አዋቂዎቻችሁ ዑለማዎቻችሁ ከዚህች ዓለም እየተለዩ መሆኑን ማየቴ እርግጥ ነው። እንደማያችሁ አላህ ምላሽ የሚጠብቅባችሁን ነገሮች ዘንግታችኋል። ያዘዛችሁንም ስራዎች ሁሉ ትታችኋል። የማትበሉትን የምግብ አይነት ሁሉ መሰብሰባችሁንና ማግበስበሳችሁን፣ የማትኖሩባቸውን ባለብዙ ክፍል ህንፃዎች መገንባታችሁን፣ እንዲሁም የማትደርሱበትንና የማይሆን ምኞት መመኘታችሁ ምክንያታዊ ነውን? ከእናንተ በፊት የነበሩ ህዝቦች አያሌ ንብረት አከማችተው ነበር። ታላላቅ እቅዶችንም ነድፈው ነበር። ከፍ ያለ ምኞት ነበራቸው። ነገር ግን ይህ ሁሉ ብዙም አልቆየም። አከማችተውት የነበረው ሀብትና ንብረት ጠፋ። ትልማቸውና እቅዳቸውም ሁሉ በአጭሩ ተቀጨ። የገነቧቸው ህንፃዎችም መቃብራቸው ሆኑ። የአድ ህዝቦችም ለዚህ እንደ ምሳሌ ሊሆኑ ይችላሉ። የደማስቆ ህዝቦች ሆይ፣ የአድ ነዋሪዎች እኮ ምድራቸውን በልጅ በሀብትና በንብረት ሞልተዋት ነበር። ዛሬ የአድ ህዝቦችን አጠቃላይ ውርስና ሀብት በ2 ዲርሃም የሚገዛኝ ማን ነው ሲል ጠየቃቸው። ህዝቡም በአቡ ደርዳ ንግግር ማልቀስ ጀመረ። ለቅሷቸውንም ከመስጂድ ውጭ ይሰማ ነበር። ከዚህም ቀን በኋላ አቡ ደርዳ ረዲየላሁ አንሁ የደማስቆን ነዋሪዎች የመሰብሰቢያ ስፍራዎች ማዘውተር ጀመረ። በገበያ ስፍራዎቻቸው በመዞር ያስተምራቸውና ለጥያቄዎቻቸውም መልስ ይሰጣቸው ነበር። ግድ የለሽና ስሜት የለሽ የሆኑ ሰዎችንም ንቃት ይሰጥ ነበር። ባገኘው አጋጣሚ እድል ሁሉ ህዝቡን ወደ ትክክለኛው መንገድ ኢስላም ለመቀስቀስ የተቻለው ጥረት አድርጓል። አንድ ጊዜ አቡ ደርዳ ረዲየላሁ አንሁ አንድን ሰው በከበቡ በርካታ ሰዎች አጠገብ ያልፋል። ሰዎቹም ሰውየውን ይሰድቡትና ይመቱትም ነበር። አቡ ደርዳ ወደ ሰዎቹ ተጠጋና ምንድነው ጉዳዩ አላቸው። ሰዎቹም ሲመልሱ ይህ ሰው ከባድ ወንጀል የፈጸመ ነው አሉ። አንድ ሰው ጉድጓድ ውስጥ ቢገባ ምን ታደርጉታላችሁ? በማለት አቡ ደርዳ ጥያቄውን ቀጠሉ። ከገባበት ታወጡታላችሁን? እናወጣዋለን በማለት መለሱ። አቡ ደርዳም አትስደቡት፣ አትምቱትም፣ ይልቅ ስህተቱን እንዳይደገም ምከሩትና የሰራውንም ስራ መጥፎ መሆኑን በማስረዳት ወደፊት ደግሞ ወንጀል ከፈጸመ የሚያመጣበትን ችግር በማስረዳት እለፉት። ከዚያም አላህ ሱብሓነሁ ወተዓላ እናንተን እንደዚህ አይነት ወንጀል ስለጠበቃችሁ አመስግኑት። ሰውየውን መጥላት የለብህምን? በማለት አቡ ደርዳህን ጠየቀ። እኔ የጠላሁት ተግባሩን ብቻ ነው። ይህ መጥፎ ተግባሩን ከተወ ወንድሜ ነው፣ አልጠላውም። ሰውየውም በዚህ አቡ ደርዳ ንግግር በአጋጣሚ ልቡ ተነካ፣ ማልቀስ ጀመረ። ህዝቡም ፊት ተውበት ማድረጉን አሳወቀ። በአንድ ወቅት አቡ ደርዳ አንድ ወጣት ልጅ በመምጣት አቡ ደርዳን የአላህ መልእክተኛ ባልደረባ ሆይ ምክርህን ለግሰኝ አለው። አቡ ደርዳም ከነቢዩ ሰለላሁ ዐለይሂ ወሰለም የተማረውን መሰረት በማድረግ ለልጁ እንዲህ አለው። ልጄ ሆይ አላህን በጥሩና በሰላም ጊዜ አስታውሰው፣ አላህም አንተን በመከራና በችግር ጊዜ ያስታውስሃልና። ልጄ ሆይ አዋቂ ሁን ወይም ተማሪ ሁን ወይም አድማጭ ሁን፣ መሐይም ግን እንዳትሆን መከራ ላይ ይጥልሃልና ሲል መለሰለት። ልጄ ሆይ መስጂድ ቤቴ ይሁን፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁና መስጂድ አላህን የሚያውቁ ሰዎች ቤት ነው። ስለዚህም የአላህን መስጂድ ቤታቸው ላደረጉ ሰዎች አራትን ዋስትናዎች ሰጥቷቸዋል። ከፍ ያለ ደረጃን፣ ጸሎትን፣ ምህረትንና እንዲሁም እሱ አላህ በሚያስደስተው ቀጥተኛ መንገድ ላይ በጽናት መቆየትን ሲል መከረው። በሌላ አጋጣሚ አቡ ደርዳ ረዲየላሁ አንሁ በመንገድ ሲያልፍ የተወሰኑ ሰዎችን መንገድ ዳር በመቀመጥ አላፊ አግዳሚውን በመመልከት ሲያወሩ ያገኛቸዋል። ወደ ሰዎቹም በመጠጋት እንዲህ አላቸው፣ ልጆቼ ሆይ የሙስሊም ገዳሙ ቤቱ ነው። ይኸውም ቤቱ በመቀመጡ ራሱን ይቆጣጠራል። አጅነቢይ ወይም ከተፈቀደለት ሰው ውጪ ማየትንም ይቀንሳል። በገበያ ቦታዎች አካባቢም ከመቀመጥ ተጠንቀቁ። ምክንያቱም ጊዜን ያለ አግባብ እና በአልባሌ ነገሮች ያሳልፋልና። አቡ ደርዳ ረዲየላሁ አንሁ ደማስቆ በነበረበት ጊዜ የሀገሪቱ አስተዳዳሪ ሙዓዊያ ኢብኑ አቡ ሱፊያን ለልጁ ለየዚድ የአቡ ደርዳ ልጅ እንዲድርለት ወደ አቡ ደርዳ ይሄዳል። አቡ ደርዳም አለመስማማቱን ገለጠ። ሴት ልጁንም ከአንድ ድሃ ከሆነና በጠባዩም ሆነ ከኢስላም ጋር ባለው ግንኙነት ለሚያስደስተው ወጣት አጋባት። ሰዎችም ይህን በሰሙ ጊዜ በጉዳዩ በመገረም ተጠያየቁበት። አቡ ደርዳ ለምንድን ነው ልጁን ለየዚድ ያልዳረው? ጥያቄው ለአቡ ደርዳ ቀረበለት። ራሱንም መልሱን እንዲህ ሲል ያስረዳል። እኔ ለልጄ የምፈልገው መልካም ነገርን ነው አላቸው። እንዴት ብለው ጠየቁት። ሴት ልጄ አገልጋይ ቆሞላት ምንም ሳትሰራ ቁጭ ብላ ብትበላ እና በቤተ መንግስት ውስጥ ተቀምጣ በተሽቆጠቆጡ ዕቃዎችና ጌጦች አይኗ ቢታወር የመጪው ዓለም ሕይወቷ ጉዳይ ወይም የምትከተለው የእምነት ጎዳና ምን ይሆናል ብላችሁ ታስባላችሁ? በማለት ጥያቄያቸውን በጥያቄ መለሰላቸው። አቡ ደርዳ ረዲየላሁ አንሁ እዚያው ሶሪያ ውስጥ እንዳለ ኸሊፋው ዑመር ረዲየላሁ አንሁ የሥራ ጉብኝት ለማድረግ ወደ ደማስቆ መጡ። አንድ ሌሊትም አቡ ደርዳን ለመጎብኘት ወደ ቤቱ ይሄዳሉ። አቡ ደርዳ ረዲየላሁ አንሁ ቤት ምንም ብርሃን የለም። ዑመር ወደ ውስጥ እንዲገቡ ተጋበዙ። ቁጭ አሉ። ሁለቱም ሰዎች ወደ ጨለማው ውስጥ የሐሳብ ልውውጥ ማድረግ ጀመሩ። ዑመርም ወደ ጎን ደገፍ ሲሉ አቡ ደርዳ እንደ ትራስ የሚገለገልበት የፈረሱን ኮርቻ እንደሆነ አወቁ። አቡ ደርዳ ረዲየላሁ አንሁ የሚተኛበትንም ቦታ ሲዳብሱ ፍራሻቸው የአሸዋ መሆኑን ተረዱ። ከላይ የተደረበውን ልብስ ሲዳብሱት በጣም ቀጭንና ስስ በመሆኑ የደማስቆን ብርድ በጭራሽ ሊቋቋመው እንደማይችል ተረዱ።
በጣምም ገረማቸው፣ ተደነቁም። ከዚያ ለአቡ ደርዳ ጥያቄ ያቀረቡለት፣ አንዳንድ ነገሮችን ላመቻችልህ ትፈልጋለህን? አንዳንድ ዕቃዎችን ብልክልህስ? ዑመር አለ አቡ ደርዳ ረዲየላሁ አንሁ፣ ረሱል ሰለላሁ ዐለይሂ ወሰለም የነገሩንን አንድ ሐዲስ ያስታውሳሉን? ዑመር ምን የሚለውን በማለት ጠየቁ። በዚህ ዓለም ስትኖሩ ለእያንዳንዳችሁ ኑሮ በቂ መሆን የሚገባውን ለአንድ መንገደኛ ስንቅ የሚያስፈልገውን ያህል ነው ብለው አልነገሩንም እንዴ? ዑመር ሲመልሱ ትክክል ነህ በማለት ነበር። ዑመር ሆይ፣ ይህ ከተነገረ በኋላ እኛ ምን እያደረግን ነው ያለነው? ሲል አቡ ደርዳ ጠየቀ። የሁለቱም አይኖች የእንባ ዶፍ ወረዱ። ከኢስላም መስፋፋት ጋር ወደ ሙስሊሞች በመጉረፍ ላይ ያለውን ሀብት ድልብና ሙስሊሞች ሀብትና ንብረትን ወደ ማጋበስ ማዘንበላቸውን እያሰላሰሉ ለማንባታቸው በፍጹም አያጠራጥርም። በእጅጉ ተከፍተውና በሐዘን ባህር ተውጠው ሁለቱም የሙስሊሞች ሁኔታ ሲያብሰለስላቸው ጎህ ቀደደ፣ ነጋ። ውድ የበሲራ ቲዩብ ተከታታዮች፣ ለዛሬ ያዝንላችሁ የአቡ ደርዳ የህይወት ታሪክ ይህንን ይመስላል። ሌሎችንም የሰሃቦችን ታሪክ ለመስማት ይህንን ቻናል subscribe እና የደውል ምልክቷን በመጫን ይህንንም ቪዲዮ like በማድረግ ይጠባበቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።